በዚህ ሁኔታ ደግሞ እንደገና ናቡከደነጾር በዚያ በባቢሎን ሀገር ምስል አሰርቶ ምስሉ የሚመረቅበት ዕለት ተደርጎ ብዙ መኳንንት፣ መሳፍንት፣ ሰዎች ሁሉ ከያሉበት መጥተው ለዚህ በዱራ ሜዳ ለቆመው ናቡከደነጾር ላሰራው ምስል መለከት ሲነፋ ሁሉም በግንባራቸው ተደፍተው በጉልበታቸው ተንበርክከው ለዚያ ምስል እንዲሰግዱ፣ የአምላክነት ክብር እንዲሰጡ፣ አምላካችን እንዲሉት ነበር ያዘዘው አዋጅ የታወጀው። ሰዎች ሁሉ እንደታዘዙት አደረጉ፣ ከትንሹም እስከ ትልቁ ድረስ። ነገር ግን ሦስቱ ወጣቶች ለዚህ አዋጅ ተገዢዎች አልነበሩም። እኛ የሰው እጅ ለሰራው ምስል ልንሰግድም ልንንበረከክም አይገባንም። እኛ የምንሰግድለት ሰማይና ምድርን የዘረጋ፣ ካለመኖር ወደ መኖር ሁሉን ያመጣ፣ አሁንም ሁሉን የሚገዛ፣ አሳልፎም የሚኖር ዘላለማዊ አምላክ እግዚአብሔር ብቻ ነው። በአምላክነቱ ልንሰግድለት ልናመልከው የሚገባ። ይሄ ግን ፍጡር የፈጠረው የተፈጠረ ነገርን ልናመልክ አይገባም ብለው እምቢ አሉ። በዚህ ጊዜ ናቡከደነጾር ባለሟሎች ይህንን ወስደው ነገሩት። እርሱም እንዲያመጧቸው አዘዘ። ለምንድን ነው ላሰራሁት ምስል የማትሰግዱት? የማትሰግዱ ከሆነ እሳት ይቀጣጠላል፣ እዚያ ውስጥ ትጣላላችሁ አላቸው። እነርሱ ግን አሁንም የመለሱት የእምነት ቃል ነበር። ንጉሥ ሆይ፣ እኛ የምናመልከው አምላካችን ከሚነደው እሳት ያድነናል። ስለዚህ እኛ ለጣዖትህ አንሰግድም። ባለመስገዳችን ደግሞ እሳት ውስጥ ብንጣልም የምናመልከው አምላክ ከነደደው እሳት እንደሚያድን እናምናለን፣ እናውቃለን። ምናልባት እግዚአብሔር እንድንቃጠል ቢፈቅድ፣ በሕይወት እንድንኖር ባይፈቅድ እንኳ እኛ እስከ መጨረሻ ድረስ እምነታችንን አጽንተን እንቀጥላለን እንጂ፣ እግዚአብሔርን እያመለክን እንቃጠላለን እንጂ ለመኖር ብለን ጣዖት አናመልክም ብለው የእምነት ቃል ነበር የመለሱት። ስለዚህ ንጉሡ ተበሳጭቶ በቃሉ መሰረት ወደ እሳቱ፣ ወደ ነደደው እሳት ነበር የተጨመሩት። ሰዎቹን ሶስቱን ወጣቶች ይዘው የሄዱ አደጋውን አውደ አደጋው የወሰዷቸው ሰዎች የእሳቱ ወላፈን አቃጥሎ ሲገድላቸው፣ ሶስቱ ወጣቶች ግን እሳቱ ውስጥ ከነልብሳቸው ሲጨመሩ ከመቅጽበት የእግዚአብሔር መልአክ ከሰማይ ወርዶ እሳቱ ውስጥ ቆሞ እርሱ ራሱ እሳታዊው መልአክ ቅዱስ ገብርኤል እሳቱን አቀዘቀዘው። ወጣቶቹም ከመቃጠል ዳኑ። ይህ ታሪክ በመጽሐፍ ቅዱስ በብሉይ ኪዳን ተጽፎ እናነባዋለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን ደግሞ ይህንን በብሉይ ኪዳን ወጣቶቹ ከእሳት የዳኑበትን፣ የሊቀ መላእክት የቅዱስ ገብርኤል ተራዳኢነት የታወቀበትን፣ የእግዚአብሔር አዳኝነት፣ የእግዚአብሔር ጠባቂነት የታወቀበትን በዓል በየዓመቱ በዚህ ሁኔታ ቤተ ክርስቲያን በምስጋና፣ በጸሎት፣ መስዋዕት በመሰዋት፣ በቅዳሴ ስታከብረው ዛሬም መልእክት እያስተላለፈች ነው። እንግዲህ የሦስቱ ወጣቶች እሳት ውስጥ ለመጣል ምክንያቱ እምነታቸው ነበር። ሃይማኖት ይድኑበታል፣ ለመዳን ደግሞ ይፈተኑበታል። በእሳት ከተፈተነው ይልቅ ይሄ እንግዲህ እሳት ለመፈተን የመጣ ነው። ሦስቱ ወጣቶችን ግን ከእምነታቸው አዎ ሊያስጥላቸው አልቻለም። በሃይማኖታቸው እንደጸኑ ነበር የቆዩት። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። በዮሐንስ ራእይ ምዕራፍ 2 ቁጥር 10 ላይ ይህን ቃል እናነባለን። እስከ ሞት ድረስ የታመንክ ሁን፣ የሕይወትንም አክሊል እሰጥሃለሁ። የሕይወት አክሊል፣ የሃይማኖት አክሊል ለመቀዳጀት እስከ ሞት ድረስ መታመን ያስፈልጋል። እስከ መጨረሻይቱ ሕቅታ ድረስ እግዚአብሔርን ማመን፣ በእግዚአብሔር መታመን ያስፈልጋል። ከዚያ በኋላ ነው የሕይወት አክሊል የሚገኘው። በፈተና ያልጸኑም አሉ፣ እንደ ይሁዳ ያሉ ተፈትነው የወደቁ፣ ጉዟቸውን ያልጨረሱ ብዙዎች በቅዱሳት መጽሐፍ ተጽፈው እናነባለን። እንዲሁም ደግሞ ያጋጠማቸውን ማንኛውንም ፈተና ደግሞ እስከ ሞት ድረስ በመታመን ጸንተው በመቆየት ደግሞ የሕይወት አክሊል የተቀዳጁ እንደ ሰለስቱ ደቂቅ፣ እንደነ ቅዱስ ጊዮርጊስ ያሉ ደግሞ ወጣቶች የሃይማኖት አርበኞች ጽኑዓን የሆኑ ደግሞ ለአሁኑ ወጣት ትውልድ ቅድስናን የሚያስተምሩ፣ ፈሪሃ እግዚአብሔርን የሚያስተምሩ፣ እውነተኛ አምልኮትን የሚያስተምሩ በቅዱሳት መጻሕፍት የተጻፉ እነዚህ ወጣቶች ደግሞ እግዚአብሔርን አምነው እግዚአብሔርን በማመናቸው ደግሞ እግዚአብሔር ያደረገላቸው ነገር በመጽሐፍ ተጽፎ እናነባለን። ስለሆነም እንግዲህ የቅዱስ ገብርኤልን በዓል ስናከብር ቅዱስ ገብርኤል፣ ቅዱስ ሚካኤል፣ ሌሎቹም ሊቃነ መላእክት ሁሉ ሰውን ለማገዝ ለመርዳት ይላካሉ። በእነርሱ ለመጠበቅና ለመገልገል ግን ሰው በፈጣሪው መታመን አለበት። የመላእክትንም ኃይል መረዳት አለበት። መላእክትንም አጋዥ አድርጎ መጥራት አለበት። የሚያደርግ ከሆነ እግዚአብሔር ዛሬም ቢሆን መላእክትን ወደ ሰው ልጆች ይልካል። ወደ እነ ዘካርያስ የተላከው ገብርኤል ነበር። ወደ መቶ አለቃ ወደ ቆርኔሌዎስ የእግዚአብሔር መልአክ ተልኮ ነበር። ወደ እነ ሶምሶን፣ ወደ ብዙዎቹ፣ ወደ እነ አብርሃም፣ ወደ እነ ሎጥ እግዚአብሔር በዘመናት ሁሉ የሚሰራ አሰራሩ የማይለወጥ ነው። የሚለወጠው ችግሩ የሰው ልጅ ሀሳብ ነው። የሰው ልጅ አመለካከት፣ አሰራር ግን ይለዋወጣል። የሰው ልጅ መልካም ሲሰራ ፈጣሪውን ለምሕረት ይጋብዛል። መላእክት በአጠገቡ እንዲሰፍሩ ያደርጋል። በአንጻሩ ደግሞ ክፉ ሲሰራ መላእክት ይርቁታል፣ ይሸሹታል። የእግዚአብሔር መንፈስ እርዳታ ይለየዋል። ሰው ከስጋዊ ፍጡር ታግሎ ሊያሸንፍም ሊሸነፍም ይችላል። በእግዚአብሔር የሚታመን ግን ሁልጊዜም አሸናፊ ነው። ሁልጊዜም ድል አድራጊ ነው፣ እንደ ሰለስቱ ደቂቅ። ስለዚህ ኦርቶዶክሳውያን ምዕመናን በምንኖርባት ዓለም ከክፉ ነገር እንድንጠበቅ የእግዚአብሔርን ሕግ መጠበቅ፣ ሃይማኖታችንን መጠበቅ፣ ከሃይማኖት ጋር ደግሞ መልካም ስራን መስራት፣ ለሰው ሁሉ መልካም ነገርን ማድረግ፣ ተፈጥሮን ማክበር፣ ራስን ማክበር ያስፈልጋል። ሰው ተፈጥሮን ካላከበረ ተፈጥሮ በራሱ ሊያከብረው አይችልም። እግዚአብሔርን የሚፈራ ሁሉን ያከብራል። ስለ ሰማይ ዝናብ እንዳይሰጥ ያደረገው ኤልያስ በእምነት ነው። እነ ኢያሱ ጦርነቱ በአሕዛብና በእግዚአብሔር ሕዝብ መካከል ጦርነቱ እስኪጠናቀቅ በድል ፀሐይ እንዳትጠልቅ ያደረገው በእምነት ነው። እምነት ተስፋ ስለምናደርገው ነገር የሚያስረግጥ የሚያረጋግጥ ረቂቅ ነገር ነው። ስለዚህ እምነታችን ጠንካራ ሊሆን ይችላል። እምነታችን ቢፈተን እንኳ አሸናፊ መሆን አለበት። የእምነት መልክ እያለ የአምልኮ መልክ እያለ ኃይሉን የሚክዱ እንዳሉ ሐዋርያው ቅዱስ ጳውሎስ ለጢሞቴዎስ በጻፈው መልእክቱ ይነግረናል። የአምልኮ መልክ አላቸው ኃይሉን ግን ክደዋል ይላል። የለበስነው ልብስ ሁሉ አሁን ያደረግነው ነጠላው፣ ክንብንቡ፣ ጠቅላላው የሃይማኖት ልብስ ሃይማኖተኛነታችንን የሚገልጽ ነው። ነገር ግን ሃይማኖት በልብስ ከሚገለጽ ይልቅ በልቦና የሚገለጥ ነገር ነው። ስለሆነም አሁን አምላኪ በበዛበት ዘመን ግን የእምነት ስራ በዝቶ አይታይም። ለምን ይሆን? ልባችን እምነታችን በውስጣችን እየላላ ሲሄድ ነው። ጌታ ራሱ በወንጌል ምን ይላል? የሰው ልጅ በምድር ላይ ወደ ምድር በመጣ ጊዜ ከሰው ልጆች ላይ እምነትን ያገኝ ይሆን? እስከዚህ ድረስ ነው ማለት ነው። ስለዚህ ሰው ሁሉ ራሱን መፈተሽ አለበት። ራሱን መመርመር አለበት። በእምነት መኖር አለመኖሩ የዕለት ተዕለት ኑሯችን የእምነታችን መገለጫ ነው። በእምነት ጸንተን ካለን ማንኛውም ነገር ይደረግልናል። አምናችሁ የምትጠይቁት በጸሎት የምትጠይቁት ነገር ሁሉ ይደረግላችኋል ይላል። እንግዲህ በዚህ ራሳችንን መፈተሽ እንችላለን። የምንለምነው ሁሉ ይደረግልናል። ካልተደረገ የማን ችግር ይሆን? እግዚአብሔር ስራ አቁሟል ማለት ነው። እግዚአብሔር ታምር ማድረግ አቁሟል ማለት ነው። ምክንያቱም እግዚአብሔር አይለወጥም። እኔ እግዚአብሔር አልለወጥም ይላል። የትላንትናው የዛሬውም የነገውም እግዚአብሔር የማይለወጥ ነው፣ የማያረጅ ነው፣ ሐሳቡ የማይቀያየር ነው። ስለዚህ እግዚአብሔር የማይቀየር ከሆነ፣ ሐሳቡን የማይለውጥ፣ ቃል ኪዳኑን የማያጓድል ከሆነ ከእግዚአብሔር ሳይሆን ከሰው ችግር አለ ማለት ነው። ስለዚህ እምነታችን የእግዚአብሔርን ክንድ ሊያንቀሳቅስ፣ እግዚአብሔር ኃይሉን እንዲገልጥ የእኛ እምነት ሊያንቀሳቅሰው ይገባል። መላእክትን ሊጠራ ይገባል ማለት ነው። ቢያንስ በዘወትር ጸሎት የምንለምነው ነገር ሁሉ እንዲቀበልልን ንጹሕ ልቦና፣ የጸና እምነት ያስፈልጋል። ጸሎት በእግዚአብሔር ዘንድ ተቀባይነት የማይኖረው ልቦና ሲቆሽሽ ነው። ልቦና የክፉ ሐሳብ ማደሪያ ሲሆን ነው። ልቦና መጠበቅ አለበት። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 4 ቁጥር 10 ላይ አጥብቀህ ልብህን ጠብቅ የሕይወት መውጫ ከእርሱ ነውና ይላል። ማንኛውም በእኛ የሚገለጠው ነገር ሁሉ ከልባችን የወጣ ነው። ስለዚህ ሰው አጥብቆ የሕይወት መውጫ የሆነውን ልቦናውን ሊጠብቀው ይገባል። ልቦና ካልተጠበቀ ክፉ ነገሮች ያድሩበታል፣ ይበቅሉበታል። ውጫዊ ሰውነቱ ሁሉ የክፉ ነገር መገለጫ ይሆናል። አንደበቱም፣ ዓይኑም፣ እጁም፣ ሕዋሳቶቹ ሁሉ ከልብ በሚወጣው ነገር ይበከላሉ። እንዲሁ ደግሞ ልቦና እውነት የሚበቅልበት፣ ጽድቅ የሚሰራበት፣ የጽድቅ መገለጫ ከሆነ ደግሞ ሕዋሳቱ ሁሉ ድርጊታቸው ሁሉ ቅዱስ ይሆናል። አንደበት መልካም ይሆናል። ዓይን ጥሩ አስተያየት ይኖረዋል። እግርም፣ እጅም፣ ሌሎችም ሁሉ ከልብ ከሚወጣው መልካም ነገር ይታዘዛሉ ማለት ነው። እና ልቦናችን ክፉ በሆነ ንጹሕ ባልሆነ ቁጥር የእግዚአብሔር ኃይል አይኖረንም ማለት ነው። እግዚአብሔር ማንም ይጥራው ንጹሕ ልብ ካለው ሰሚ ነው።
እግዚአብሔርን ለማግኘት ብዙ እውቀት አያስፈልግም። በዚህ ዓለም ያለው የቴክኖሎጂ ውጤት የተማሩ ሰዎች የተመራመሩ ወደ ላይ ይወስዳቸዋል፣ እስከ ጨረቃ ያደርሳቸዋል። እስከ እግዚአብሔር ግን አያደርሳቸውም። ምንም ያልተማሩ ደግሞ በዋሻ በጫካ በፍሩክታ ያሉ ደግሞ እግዚአብሔርን ያዩታል። በምን እውቀት ቢባል በንጹሕ ልቦና። ስለዚህ ነው ቅዱስ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሴ፣ አቤቱ የቀናውን ልቦና ፍጠርልኝ ይላል። ልብ ሰው ሲፈጠር አብሮ አይደል የተፈጠረው? አሁን እንደገና የልብ ሕክምና ይደረግ ማለቱ ነው። ስጋዊ ልቦና ይታከማል፣ እርግጥ ነው። መንፈሳዊ ልብ ግን ፍጠርልኝ ያለው ግን የተበላሸውን በኃጢአት የረከሰውን አንተን ማየት እስከምችል ድረስ አንጻው ነው። ሰለስቱ ደቂቅ ይሄ ልብ ነበራቸው። እሳቱ አልነበረም የሚታያቸው፣ የእግዚአብሔር ክብር ይታያቸው ነበር። የእግዚአብሔር እርዳታ ይታያቸው ነበር። ስለዚህ ከባቢው ነገር እሳቱ አላሸንፋቸውም። የእግዚአብሔር መንፈስ የሌለበት ሰው ደግሞ የሚታየው ቁሳዊ ነገር ሁሉ ያስፈራዋል። መንፈሳዊ ነገር ለማየት መንፈሳዊ ኃይል ከሌለ አይቻልም። እነ እስጢፋኖስ በድንጋይ ሲወግሯቸው እንደዚሁ እንደ ሰለስቱ ደቂቅ እነሱን በእሳት ነው፣ እሱን ደግሞ በድንጋይ ሲወግሩት ወደ ሰማይ ሲመለከት እግዚአብሔርን ነበር ያየው። ስለዚህ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው እያለ ስለ ገዳዮቹ ይማልድ ነበር። ዛሬ ጠንካራ እምነት ካለን ስለ ጠላቶቻችን እንጸልያለን፣ ስለ ወዳጆቻችን ብቻ አይደለም። ግን አሁን ዓለም አይደለም ጠላቱ ወዳጁንም መውደድ እያቃተው ነው። መንፈሰ እግዚአብሔር ከሰው እየራቀ፣ ፈሪሃ እግዚአብሔር እየጠፋ፣ የአምልኮ መልክ ብቻ፣ ሃይማኖተኛውም ሃይማኖት ከሌለው ለመለየት የሚያዳግት ሁኔታ ላይ ዘመን ነው። በልብስ ብቻ የሚገለጽ ሃይማኖት፣ በስራ እግዚአብሔርን ማመን ያስፈልጋል። በማንኛውም ሁኔታ ስንገኝ የእግዚአብሔር ልጆች ነን። እግዚአብሔር አምላካችን ነው። ከሚነደው ከሚመጣው ነገር ሁሉ አንፈራም ልንል የምንችለው እምነታችን ጠንካራ ሲሆን ነው። ቅዱስ ዳዊት እንዳለው እግዚአብሔር እረኛዬ ነው፣ የሚያስደነግጠኝ የሚያስፈራኝ ማን ነው? በሞት ጥላ መካከል እንኳ ብሄድ አልፈራም። አንተ ከኔ ጋር ነህና በትርህና ምርኩዝህ እነርሱ ያጽናኑኛል። ራሴንም በዘይት ቀባህ፣ ጽዋዬም የተረፈ ነው እያለ ቅዱስ ዳዊት የእምነት ቃል ነው፣ የእምነት ጸሎት ነው። ስለዚህ ዓለም ሁልጊዜ ታስፈራለች፣ እሳት ታነዳለች። አሁንም እሳት ይነዳል። ብዙ አይነት እሳት ነው። ከዚህ ሁሉ ግን ሊያድን የሚችል እግዚአብሔር ነው። ሀገርን ሊያቃጥል፣ ሕዝብን ሊያቃጥል እሳት በየጊዜው በክፉዎች ይነዳል፣ በክፉዎች ምክንያት ይመጣል። ጥሩ ሕዝብ፣ አማኝ ሕዝብ ግን በጸሎቱ የነደደውን እሳት ማጥፋት ይችላል። መፍራት መስጋት ሳይሆን ማመን፣ ፈተና ለበጎ ነው። የእምነት መፈተሻ ማረጋገጫ ነው። ስለዚህ እንደ ሰለስቱ ደቂቅ ሁልጊዜ እግዚአብሔርን በመፍራት መኖር ያስፈልገናል። በተለይ ወጣቶች፣ የዛሬዎቹ ሶስቱ ወጣቶች ለወጣቶች ጥሩ ምሳሌዎች ናቸው። በመጽሐፍ ቅዱስ ውስጥ የተገለጡ አርበኞች ናቸው፣ ገድለኞች ናቸው። ገድላቸውን ፈጽመዋል። በእሳት ተፈትነው አልጠፉም። እሳቱን ግን በእምነታቸው አጠፉ። እኛም በሃይማኖት የሚመጣውን ፈተና በእምነት አሸንፈን የእግዚአብሔርን መንግሥት እንድንወርስ የመላእክት ጥበቃ፣ የቅዱሳን ጸሎት፣ የፈጣሪ ቸርነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር።